ቡናማው ዳመና ከደሴ ከተማ ክፍል 1 ልብ አንጠልጣይ ተከታታይ ታሪክ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ሀባዩ ነለው አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። ዛሬ በጣም ደስ የሚል በውቢቷ ደሴ ከተማ የሚያማምር እውነተኛ ታሪክ አለ። ኢንሻላህ ቆይታችሁ ክፍል 1 ዛሬ ያቀርብላችኋለሁ። ከወደዳችሁት በ comment ሀሳብ አስተያየታችሁን አሳውቁኝ። በቀጣይ ሌሎች ክፍሎችንም ይዤላችሁ እመጣለሁ። አላበዛባችሁም። ቀጥታ ወደ ቡናማው ዳመና ወደ ታሪኩ ገባላችኋለሁ። ይህን ቪዲዮ ከወዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት ሁላችሁንም በጣም ነው የማመሰግነው። ቀጥታ ወደ ታሪኩ። ቡናማው ዳመና ከደሴ ከተማ ክፍል 1። አንዳንዴ ህይወታችንን ጨለማ ብቻ ይመስለናል። አንዳንድ ጊዜ ያለንን ትልቅ ደረጃ ረስተን በአንዳንድ ግባቸውን በቅጡ ካልተረዱ ሰዎች የሚወረወሩብንን ቃላት ብቻ እየሰማን ራሳችንን ፋይዳ ቢስ አድርገን ለማሰብና ተስፋ ለመቁረጥ ከፍ ሲልም ያለ ዓላማ መና ሁነን ለመኖር ራሳችንን እናዘጋጃለን። ይህ አስተሳሰብ ትልቅ አይደለም፣ ዱንያችንንም አሄራችንንም ማበላሻ ቀላል መንገድ ቢሆን እንጂ። የሰውን ልጆች በሚገርም ሁኔታ ፈጠር ነው የሚለው ወርቃማው የጀሊሉ ንግግር በላይ ራሳችንን በሌሎች መለኪያ ውስጥ አስገብተን ልናልፍበትና ልንኖርበት ከሚገባው መንገድ ውጭ በመጓዝና ራሳችንን ትልቅ ሁነን ሳለ ትንሽ የተከበረ ሁነን ሳለ የተዋረድን የምናረገው ከኢመንታ አስገኝቶ ትልቅ ደረጃ የሰጠን ጌታ የወደፊታችንንም ለማስተካከል ምንም የሚሳነው ነገር የለም። አላህ ሱብሓነሁ ወተዓላም እኛን ለማስታወስ ሲል አወለም የዘከሩ ልኢንሳኑ አና ኸለቅናል ሚን ቀብሉ ወለም የኩ ሸይአ ይለናል። ሰው ከአሁን በፊት ምንም ያልነበረ ሲሆን ከእኛ የፈጠርነው መሆኑንም አያስታውሱምን ይለናል። ከምንም ያስገኘን ጌታ ምንም ነገር እንደማያደርስብን እኛ ምን አሳወቀን? መኝታ ቤቷ ውስጥ አልጋዋ ላይ ጋደም ብላ ስልኳ ላይ አጭር መልእክት ታነባለች። ለሰከንዶች ንባቧን ገታ አረገችና በፍጹም ግን ሰው ከሌለህ እንዴት አሰበችና ንባቧን ቀጠለች። ያ መሬትና ሰማያትን በ6 ቀናት የፈጠረ ጌታ እንዴት ይሄ ይሳነዋል? አጠገባችን ሰው አለመኖሩን አይተን ብቸኝነት በራሳችን ላይ የምንፈርድም አለን። ይህም አግባብ አይደለም። አላህ ሱብሓነሁ ወተዓላ እዝነቱ እገዛው በእኛ ላይ ሲወርድ በምን አይነት መልኩ እንደሆነ ምንም የምናውቀው ነገር የለም። ምናልባትም እኛ ሳናውቀው ከጀርባችን ሆኖ ሊጎዳን የሚያስብ እንዳለ ሁሉ በእኛ ደስታ የሚደሰት በእኛ መከፋት የሚያዝን መከራ ውስጥ ስንሆን ከእኛ እውቅና ውጪ ፈገግታችንን ናፍቆ ችግራችንን መፍትሄ እንዳገኝ የሚደክም ብዙ ሰው ይኖራልና ለነዛ ሰዎች ስንል እንኑር። ይህ ማለት ደግሞ እኛም ለአንድ ሰው ጭንቀት ከምንሰጠው ድብቅ መፍትሄ ጋር ይያያዛል ማለት ነው። አስታውሱኝ፣ አስታውሳችኋለሁ አይደል? አላህ ሱብሓነሁ ወተዓላ የሚለን። አሁን ለጥያቄዋ ፈጣን ምላሽ አግኝታለች። ለማን ይሆን ስውር መፍትሄ የሚያገኘው አሰበች። ብዙ ጥያቄዎችን በውስጧ እያብሰለሰለች በመሀል የስልኳ ጥሪ አባነናት። ወይ የረዱ ሀኒ፣ የቅድሞቹን ድምፅ ሰማሻቸው? አለች። አዎ ሁለቱም አሪፍ ናቸው፣ ግን edit ያልተደረገው ተመችቶኛል። ሀፊዝ እኮ ሁለተኛውን ነው የሚሆነው ብሏል። አይሆንም፣ በተፈጥሯዊ ነው መሆን ያለበት። የአድማጭን አስተያየት መስማት አለብሽ። ሀሀ ዋናው ግጥሙ ያዘለው መልእክት ጠንካራ መሆኑ ነው። ገጣሚዋ ደግሞ አብሮ አደግ ጓደኛሽ ስትሆን ይበልጥ ተወዳጅ አደርገዋል። ወሬኛ። ለማንኛውም በኋላ አፍሪ ቤት እንገናኝ፣ በደንብ እናወራበታለን። እሽ በቃ ተሰነባበቱ። ስልኩ ተዘጋ። ሻወር ልትወስድ ገባች። እንዲህ ናቸው። የአላህ ፍቃድ ሆነና ገና በለጋ እድሜያቸው ትምህርት ቤት ሰበብ አድርጎ ተዋወቁ።
ከአንደኛ ደረጃ እስከ preparatory አብረው ተማሩ፣ አብረው አደጉ። አንድ ህልም ሰንቀው አንድ ላይ ተጓዙ። የዩኒቨርሲቲ ተማሪ ሲሆኑም አልተለያዩም። በጣም ይዋደዳሉ። ከእነሱ አልፎ ቤተሰቦቻቸው እንኳ ለረጅም ዓመት ተጠፋፍተው የተገናኙ ይመስል ፍቅራቸው ያስቀናል። የሳይኮሎጂ ተማሪ ናቸው። በተለየ ዓለም ውስጥ የሚኖሩ የተለያዩ አስተሳሰቦችና ባህሪዎችን የሚያራምዱ ሶስት ወጣቶች ሀኒያ፣ አፍሪያ፣ ረድማን የሀሳብ ልዩነታቸው ሲፈጠር በንግግር በምክክር መፍትሄነትን ከህፃንነት እድሜያቸው ተላምደውታል። የመረጡትን የትምህርት ዘርፍ በጣም ነው የሚወዱት። ሰውን ጭንቀት ማቅለል ራሱን የቻለ ኢባዳ ነው ብለውም ያስባሉ። የምንማረው ለዱንያ ጥቅም ይመስላል። ነገር ግን ይሄ ስራ ከአላህ ጋር አቅርቦን ዱንያ ላይ ብቻ ሳይሆን በዛኛውም ዓለም እንድንጠቀም ወይም ከአላህ ጋር እንዳጣላን የማድረግ ስልጣኑ እጃችን ላይ ነው ያለው። እኛ ግን የመጀመሪያውን ከአላህ ጋር የሚያቃርበንን መንገድ መርጠናል ይላሉ። ሰሞኑን ሁለተኛ ዓመታቸውን ጨርሰው ክረምቱን ከቤተሰቦቻቸው ጋር ለማሳለፍ ብቻ ሳይሆን ሀኒያና ረድማን የልጅነት ጓደኛቸውን ሰርግ ለማድመቅ ወደ ደሴ ከተማ ጉዞ ጀምረዋል። ሁዘይፋ በሩመይሳ ስም የሰየመውን ሱፐር ማርኬት ውስጥ ተቀምጦ የዕለት ስራውን ያከናውን ጀምሯል። አብሮ የሚሰራው ጓደኛው ሰሚር ለአንድ ደንበኛ እቃውን በፌስታል ጨምሮ ሰጠውና ወደ ሁዘይፍ ዞር ብሎ አንተ ዛሬ ልጅቷ ቀረችሳ 9 ሰዓት ሆነ እኮ አለ። እና ጥያቄን በጥያቄ መመለስ ሰሚር ፈጠን ፈጠን እያለ በጤናው አይመስለኝም ሰው ጁስ ብቻ ፈልጎ አንድ ሱፐር ማርኬት ውስጥ ለ2 ወራት በተከታታይ አንድ ቀን እንኳ ሳያልፋት ይላል። ይመልስለት መስሎታል። ሁዘይፍ ዝም ብሏል። እንደኔ እንደኔ ግን ወይ አንተን ወይ እኔን ብላ ነው። እኔ ደግሞ ምን የመሰለች ሚስት አለችኝ። ስለዚህ ብሎ ወሬውን ሊቀጥል ሲል ሰሚር ሁዘይፋ አቋረጠው። እባክህ አትቀባጥር፣ አርፈህ ስራህን ስራ አለው። ወዳውኑ አንዲት በ20ዎቹ መጀመሪያ የምትገኝ ቆንጅዬ ወጣት ወደ ውስጥ ገባች። ሰሚር መጣችልህ አለ። ልጅቷ እንደ ወትሮዋ ሁለት ጁሶችን አንስታ ሁዘይፋ ጠረጴዛ ላይ አስቀመጠችው። 250 ብር አላትና ከመሳቢያው ውስጥ ፌስታል እያወጣ እኔ ምልሽ ከዚህ በፊት የምትገዢው ጁስ ነው እንዴ እንደዚህ ያሳመረሽ? በጣም ተደጋገመ አላት። ፈገግ አለችና ይመስላል አለችው። ሰሚር የሁዘይፋንም ልጅቷንም በአጸፋዊ ሁኔታ ይመለከታቸው ጀመር። ያው ለእኛም እንዲተርፈን ብዬ ነው ሚስጥሩን ብትነግሪኝ አላት። ከጠበኩት በላይ ቀልደኛ ነህ። ከጠበኩት በላይ ማለት ከዚህ በፊት እንተዋወቃለን አላት። ደነገጠች እየተንተባተበች አይ አንተዋወቅም፣ ብዙ ጊዜ ሳይህ serious ስለምትመስለኝ ነው። የውሸት ፈገግታ ፈገግ እያለች እና ኮስተር ብዬ ላስተናግድሽ አላልኩም። ብሩን አሰጠችውና ፌስታሏን ተቀብላ ልትወጣ ስትል ይቅርታ አላት። ዞር አለችና አቤት አለችው። ጸጉሩን እያሻሸ ስምሽን ማን ነበር ያልሽኝ አላት። ፈገግ አለችና ያስሚን እባላለሁ ብላ ወጣች። ሁዘይፍ ያስሚን የሚለውን ቃል እየደጋገመ ከእይታው እስከምትጠፋ ድረስ በአይኑ ሸኛትና ወደ ስራው ተመለሰ። ሁኔታዎችን ከቅድም ጀምሮ ሲከታተል የነበረው ሰሚር ወደ እሱ ጠጋ አለና እኔ እኮ እሷ ብቻ የመምጣት ሱስ የሆነባት መስሎኝ ነበር፣ ለካ እሷን ማየቱ ሱስ የሆነበትም አጠገቤ ተቀምጧል አለው። አዲስ ታዳኝ ያውም ገራሚ ያስሚን ቀንሽ ደርሷል። በእጁ የያዘውን ብር ወርውሮለት ሱቅ ውስጥ ወዳለው ሀማም ቤት አመራ። ሰሚር እንዲሰማው በማሰብ ድምፁን ከፍ አድርጎ ሁዚ please እያሰብክ ያለውን ነገር እርሳው፣ አታሳዝንህም አለው።
ሁዘይፍም ከሰሚር በተስተካከለ ድምፅ እሱን አንተ አትነግረኝም አለ። ሰሚር የሁዘይፍ ነገር አልያዝ አልጨበጥ ብሎታል። ጓደኝነት ከመሰረቱበት ጊዜ አንስቶ እስካሁን ድረስ ሴት አይቶ ሳይቀላውጥ አያልፍም። ምናልባትም ይስተካከላል ይሆናል በሚል ጓደኝነቱን ቀጥሏል። ሰሞኑን ግን ነፍስያው እየቀወሰች ነው፣ ተቸግሯል። ሴቶችም ምን እንደሚያስነካቸው እንጃ በአንድ እይታ ያብዳሉ። ሊመክራቸው ቢሞክር እንኳ ልባቸው ስለታወረ አይሰሙትም። እንዴት አድርጎ ይህን ጸባዩን እንደሚያስተካክልለት አያውቅም። አሁንም የአንዲት ሴት ሕይወት ሲበላሽ ዝም ብሎ ሊመለከት መሆኑን ሲያስበው ብሽቅ ይላል። ወይኔ ያስሚን ምን አለ ባልመጣሽ፣ ቀዝቀዝ ባለ ድምፅ ተናገረ። ሀኒያ ሻወር ወስዳ እንደጨረሰች የሁልጊዜ አለባበሷን ለብሳ ጥቁር አባያ በእርሳስማ ቀለም ሂጃብ ለብሳ ከመኝታ ቤቷ ወጣች። በሯን ቆለፈችና ቁልፉን ቦርሳዋ ውስጥ እያስገባች ደረጃውን በዝግታ እየወረደች ሳለ ድንገት ሩመይሳ እሳት ለብሳ ወደ ፎቅ ስትወጣ ተጋጩና ቁልፉን አስጣለቻት። ታናሽ እህቷ ናት። ቀልደኛ ግን ለንዴት ቅርብ፣ ፈገግታ የማይለያት ግን ደግሞ በጣም ኃይለኛና ቁጡ አይነት ናት። አንዳንዴም እንደ ሕፃን ልጅ፣ አንዳንዴ ደግሞ ስታለቅስ ብቻ ብዙ ነገር ነው የሚያረጋት። በተለይ ደግሞ በንግግሯ መሀል የምትጨምራቸው አረብኛ ቃላት ያስቃሉ። ይቅርታ ብላ ታለፈች። በእርግጥም ይህች ልጅ ዛሬ የሆነ ነገር ሆናለች። እንደ ወትሮዋ ቢሆንማ በየት ወጣሽ በየት ገባሽ 38 ጥያቄ ሳትጠይቀኝ አታሳልፈኝም ነበር። ቁልፉን አነሳችና ተመልሳ አስቆመቻት። ሩሚ ምን ሆነሽ ነው? ባክሽ ዛሬ ቀኔ በሙሉ ተበላሽቷል። ሀሀ ማን ነው ደግሞ ዛሬ የፈረደበት? ሀኒ ተቆጣች። እሺ ንገሪኝ አለቻት። ዛሬ ባባ ስለሌለ ሱቁን ልከፍት በጠዋት ነበር የሄድኩት። እነ ሶፊያ ሱቃቸውን ለሌላ ልጅ ሽጠውታል እና አዲሱ ልጅ ጋር ተጣልቼ ሚስኪን ገና ከመግባቱ ስታፈጭበት፣ እሺ ከዛስ አለቻት። ልክ ሱቁን እንደከፈትኩኝ ሁዚ ደወለልኝና እሱን እያወራሁ ወደ ራቢ ሱቅ ስሄድ ያ መጅኑን ልብስ መስቀያ አሻንጉሊቶችን ተሸክሞ ሲመጣ አላየሁትም ነበርና ተጋጨን። ማን ያን ሁሉ ተሸከም እንዳለው እኮ ነው የሚገርመኝ። ከዛ ሁሉም አሻንጉሊቶች ሲወድቁ የኔ ቢጤ ነገር መሰለኝ ባንዴ ጓ አለ። ብዙ ብዙ ነገር ሲለኝ ዝም ብዬ ሰማሁት። የለበሽው መነጽር ዓይንሽን ካላስተካከለው ወደዛው ልቂና ጣይ ደንባራ ሲለኝ ግን ንዴቴን መቆጣጠር አልቻልኩም። ሩሚ አቋረጠቻት። ወይ ምንም አላረገሽም። ሩመይሳ መሬት መሬት እያየች እሱማ በጣም አናዶኝ ስለነበር ስልኩን ሰበርኩበት አለች። ስታፈጥባት አውራጣቱና ሌባ ጣቷን እያቀራረበች በትንሹ አለቻት። ከዛስ? ከዛማ ሲለፈልፍብኝ ሱቁን ዘግቼ ጁማ ነው የዋልኩት አለቻት። ሀኒያ እጇን ራሷ ላይ አሳርፋ ነገ ይቅርታ ትጠይቂዋለሽ፣ አሁን ትንሽ በረድ እንድልልሽ እኔ ጋር እንሂድ አለቻት። ትንሽ ካግማማች በኋላ ተስማማችና ተያይዘው ከቤት ወጡ። አፍሪን ሙሽራ ለመባል 20 ቀናት ብቻ ቀርተዋታል። ዛሬ አብሮ አደግ ጓደኞቿ ሊመጡ ስለሆነ ጉድ ጉድ ትላለች። ብዙም ሳትቆይ ሀኒያና ሩመይሳ ተከታትለው ገቡ። የአፍሪንን እናት ወይዘሮ ሲድራንና ሰራተኞቹን ሩቅያን ሰላም ካሉ በኋላ አፍሪን ያለችበትን ክፍል ሄዱ። ልክ እንደገቡ ሀኒያ ቦርሳዋን ከትከሻዋ ላይ እያወረደች የአንቺ ይሄ ነው እውነት እውነት ሆነ እያለች በቃ አለች። አፍሪን እንድትቀመጥ ምልክት እየሰጠቻት አዎ ነቃ በይ፣ ብዙ ስራ አለብን፣ ሚዜ መሆንሽን አትርሺ አለቻት። ሀኒያ ተቀመጠችና እኔ ግን ምንም አልተዋጠልኝም፣ ጊዜ ወስደሽ ብታስቢበት የተሻለ ነበር አለች።
ይሄ እኮ ማሰብ ምናምን አያስፈልገውም። እኔ እንጃ፣ እኔ የምፈልገው ከኔ ትምህርት እንድትወስጂ ብቻ ነው። ሀኒ በዚህ ዘመን እንደ ኢሉ አይነት በዚህ እድሜው ትዳር የሚያስቀድም ያለ አይመስለኝም እያለቻት ንግግሯን ቀጠለች። ፈይሰልም እኮ ለትዳር ምን ያህል እንደሚጓጓ አሳምኖኝ ነበር ስትል አቋረጠቻት። ሀቢብቲ፣ ሁሉም ወንዶች እኮ እንደ ፈይሰል አይደሉም። ሩመይሳ ቀጠል አድርጋ ጣልቃ ገባችና እሱ ላንቺ ነው እንደደረሰበት ያውቀዋል ነው የሚባለው አለች። ምናልባትም እኮ ኤልያስ አንቺ እንደምትይው በጣም ጥሩ ልጅ ሊሆን ይችላል። ብጠራጠረውም አትፍረጅብኝ፣ እንደ ሩሚ ስለምወድሽ ነው አለቻት። የኔ ሀሳቢ ኤሉ አሪፍ ልጅ ነው። አንቺ ግን ወንዶችን በአንድ መነጽር ማየትሽን አቁሚ ስትላት እሞክራለሁ፣ የሚሆን ግን አይመስለኝም። አንዳንዴ ለነባባ ስለ ፈይሰል ልነግራቸው መንገድ ላይ ሆኜ ሄዱ ባትደውል ምን ሊፈጠር እንደሚችል ሳስበው ግርም ይለኛል። ደግሞ ሳልነግርሽ ፈይሰል የሌለ ተቀይሯል። ባለፈው አይዲ ደውላለኝ ብዙ መሻሻሎችን እንደምታይበት ነገረችኝ አለቻት። ሀኒያ ነገሩ ስለገባት ጥሩ ነዋ አለች። አፍሪ ፍልቅልቅ እያለች ወላሂ ውሎና አዳሩ መስጅድ ነው ምናምን ብለው ነገሩኝ አለቻት። ሀኒያ ስለ ፈይሰል ምንም ነገር መስማት አትፈልግም። በቃ የሆነ ሰዓት ህይወቷ ውስጥ የገባ ስህተት ነበር፣ አልፏል። ዳግመኛ ስለሱ ማሰብ አትፈልግም። አዳማጭ የነበረችው ሩመይሳ ሀኒያ ዝም ስትል ጨነቃት። ተሻለም አልተሻለም ሁለተኛ እህቴ አጠገብ ቢደርስ ጫማዋን አወለቀችና አነሳች። ይታይሻል፣ በዚህ ነው የምሰባብረው ደፋር ብላ ሁሉንም አሳቀቻቸው። አፍሪ እንኳን ይሄን አግኝታ ሳቋ ደርሶ ቡፍ ቡፍ ይላል። ከአይኗ እንባ እስኪወጣ ድረስ ከት ብላ ሳቀች። በይ በይ ደግሞ በሰርግ ቀን ሰብረሽ ከአክስቴ ጋር እንዳታጣይኝ አለቻት። ሀኒያም ሳቃቸውን ተጋራቻቸውና ሀሀ ልጅቷ እኮ ሩሚ ናት፣ ባባን አሳምና ቴካንዶ መማር የቻለች ድንቅ ፍጥር ነች፣ ታረገዋለች እመኝኝ ብላ ሁላቸውም መሳሳቅ ጀመሩ። የኢሻን ሰላት በአባታቸው መሪነት በጀማ ሰግደው እንደጨረሱ ሀኒያ መስገጃዎቹን አጣጥፋ ቦታቸው ላይ አስቀመጠቻቸው። ደህና ደሩ ብላቸው ከሳሎን ቤት ወጣች። እናቷ ተከተሏትና እራት አትበይም እንዴ የኔ ልጅ አሏት። ቅድም ሩሚ ጋ ውጭ በልተናል። እሺ ትንሽ አባትሽ ጋር አትጫወችም አለቻት። ደክሞኛል፣ መተኛት ነው የምፈልገው። እሽ እንዳልሽ ብለዋት ወደ ሳሎናቸው ቤት ተመለሱ። እሷም ገብታ መኝታ ቤቷን ዘጋች። ሩመይሳ ምን እየተካሄደ እንደሆነ ግራ ገብቷታል። ከ4 ዓመት በፊት የነበረችው ሀኒያን አሁን ላይ ማግኘት አልቻለችም። ምክንያቱን ያላወቀችው ጸባዩን የቀየረችው ነገር እንዳለ ጠረጠረች። ለምን ሊነግሩኝ እንዳልቻሉ እያለች ብቻዋን ትብሰለሰላለች። ምናልባት ዩኒቨርሲቲ ከሄደች በኋላ ጸባዩዋ ተቀይሮ ይሆን? በፍጹም ሀኒ የቱን ያህል ብትቀየር ከእናትና ከአባቷ የሚያስርቅ፣ ከወንድሟ ጋር የሚያጣላ፣ ለሰላት ካልሆነ በቀር ከመኝታ ቤቷ የማያስወጣ ጸብ ሊኖራት አይችልም። ሁዘይፍም እሷን ላለማየት ሲል ኮምበልቻ መኖር ጀምሯል። እዚህ እያሉ በጣም ይጣሉ እንደነበር አስታወሰችና ለምን ይሆን ስትል አሰበች። እፍ ምን አይነት ውስብስብ ነገር ነው? ለምን ነግረው አይገላግሉኝም? ራሷ ጋር እያወራች በአቦሰት ተራምዳ ከሀኒ ምኝታ ቤት በር ላይ ደረሰች። ልጠይቃት ወይስ አልጠይቃት አመነታች። ደግሞ ቅር ቢላትስ እንዴ? ሀኒ እኮ ናት፣ ማንንም ማስከፋት ስለማትወድ ያለማመንታት ትነግረኛለች ብላ አሰበችና ቀስ አድርጋ በሩን ከፍታ ስትገባ ሀኒ አልጋዋ ላይ ተቀምጣ ግጥም እየጻፈች ነው። ሀኒያ እየጻፈች ከሆነ ጥሩ ስሜት ላይ አይደለችም ማለት ነው።
በአሁን ሰዓት ስለ ጸባዩዋ መቀየር ምክንያት መጠየቅ እንደሌለባት አሰበች። በሩን ቀስ አድርጋ ዘጋችውና መነጽሯን እየወለወለች አጠገቧ ተቀመጠች። ማሻአላህ ማሻአላህ፣ እኔ ፈይሰልም ብሆን ኖሮ ለዚህ ጸጉርሽ ስል ብቻ አብሬሽ እሆን ነበር። እኔን የሚገርመኝ እሱ ሳይሆን የኔና የማማ ጋር አለመመሳሰሉ ነው። በማን ወጥተሽ ነው አለች። ከወገቧ አልፎ አልጋው ላይ የተነሰነሰውን የሀኒያን ጸጉር እያየች። ሀኒያ ነገሮች ሳይጥሟት ሲቀሩ አሊያም መሳቅ ሳትፈልግ ስትቀር የምታሳየውን የውሸት ፈገግታ ፈገግ አለችና ጥሩ ሰዓት ላይ ነው የመጣሽው፣ እስኪ አስተያየት ስጪኝ አለቻት። የጻፈችውን ግጥም ልታነብላት እየተዘጋጀች ሩመይሳ ግንባሯን እያጨማደደች ብቻ ግጥም ነው እንዳትይኝ እንደማልወድ እያወቅሽ አለቻት። እድልሽ ነው እንግዲህ ያመጣሽ አለቻት። እሺ በቃ ግን አጠር አድርጊው ስትላት ሀኒያ ሳቋን ለቀቀችው። መሳቅ ሳትፈልግ ግጥሟን እንዲህ ስትል ጀመረችላት። አንተ ከዛ ከድምፅ መንደር ከተዋበው ጥበብ አጥር ታዜማለህ፣ ትሰብካለህ። እኔ ከዚህ ብዕር ማስላት ለአንተ ዜማ ሀረግ መሙላት እከትባለሁ እከትባለሁ ይላል። አሳጥሩ ስላለቻት አላስረዘመችባትም። አንብባ እንደጨረሰች ፈገግ አለችና እንዴት አየሽው አለቻት። ሩመይሳ ዛሬ ያለ ወትሮዋ የግጥሞቹን ስንኞች መርምራቸዋለች። ሀኒ ይቺ ነገር እንዴት ናት? ስለሆነ ስለማቀው ሰው እንደገጠምሽ ይሰማኛል። ሙሄክ አይደል አለቻት። አረብኞቿ በጣም ነው የሚያስቁት። ዛሬ ከምን እንዲህ ግጥሙን በጥልቀት አዳመጥሽው? አሁን እሱን እርሺውና ለረዱ የተጻፈ እንደሆነ በደንብ ያስታውቃል። ትወጂዋለሽ አለቻት። Of course ወንድሙን የሚጠላለ ንገሪኝ ስትላት፣ አዎ አንቺና ሁዘይፍ መች ትዋደዳላችሁ አለቻት። ሩሚ ለሱ ደስ ስለማልለው ነው እንጂ እኔ ወንድሜን አልጠላም ብላ እሺ ይሁንልሽ፣ ግጥሙ ግን ከወንድማዊ ውዴታ የዘለለ ትርጉም የሚሰጥ ነው። እባክሽ ወፍ የለም sisterly brotherly ብቻ ነው ግንኙነታችን አለቻት። እሱ ግን ይወድሻል 100% እርግጠኛ ነኝ አለቻት። ወይ ሩሚ ደግሞ በሌለ ነገር ላይ መፈላሰፍ ትወጃለሽ። መፈላሰፍን በዩ ምንም በዩ ምን ብቻ ጀማምሮታል። እትኸየሊ አስቢው እስኪ የእኛ ሴቶች እንደሆኑ ትንሽ እውቅና ያለው ወጣት ለማጥመድ የማይፈነቅሉት ድንጋይ የለም። አሁንም አይደለም የረዱ ደግሞ የባሰ ነው። እሱ ግን ለእነዚህ ሴቶች ቦታ እንደሌለው የሚሰራውም አላህን ፈርቶ እንደሆነ ታውቂያለሽ። ይህንም ብዙ ጊዜ ነግረሽኛል አለቻት። ሀኒ እንደወደደሽ እንኳን psychiatrist ለመባል አንድ አመት የቀረው እኔም prep ሆኜ ገብቶኛል። ቆይ ግን የእናንተ ትምህርት እርስ በርስ አይሰራም እንዴ? ቀና ብላ ሳታያት ማለቴ ዛሬ እነ አፍሪ ቤት ያየሁት ነገር ተቃራኒ ሆነብኝ፣ ምንም አልገባኝም አለቻት። አንደኛ ዶናት እንደምትወጂ ከሰማበት ዕለት ጀምሮ ሁሌ ነው የሚጋብዝሽ። ሁለተኛ የአንቺን ግጥሞች በሙሉ መስራቱ፣ ሶስተኛ ለብቻሽ የሰራልሽ ነሽዳ መኖሩ፣ አራተኛ አዲሱ አልበሙ ላይ ተፈጥሯዊ ድምፅህ ካልሆነ ስትዩ ሀፊዝን አሳምኖ አስቀይረው። አምስተኛ አንገቱን የሚደፋ ረድማን እየሰረቀን ቢሆን ሲመለከትሽ ማየቴ፣ ስድስተኛ ስትል አቋረጠቻት። በቃሽ በቃሽ አጠገብሽኝ እኮ ብላ ሁለታቸውም ፈገግ አሉ። ያኔ አመንሽ ማለት ነው አለቻት። የሩሜሳ አረብኛ በጣም ነው የሚያስቀው። እስካሁን የጠየቅሽኝ እኮ የስራ አጋጣሚዎች ናቸው። ያ ሰላም ጥብቅና እየቆምሽለት ባልሆነ። እሺ ቅድም አፍሪን ቤት የሰጠኝ ምላሽ ብቻ እኮ በቂ ነው ስትላት ደነገጠች። የቱ አለቻት። አራቱ መጅሊሱ ላይ ተቀምጠው ሲያወሩ ሩመይሳ መግቢያውን በር ላይ ቆማ ሁዘይፍ ጋር ታወራለች።
አፍሪን ከመሃላቸው ተነስታ በብርጭቆ ውሃ ቀድታ ለሁሉም ከሰጠቻቸው በኋላ አብራቸው ተቀመጠች። ሀፊዝና ገና 18 ዓመቴ ነው ብለሽ አላገባም ልትይ ነው ብሎ ጨዋታውን ጀመረ። ረድማን አስከተለና እውነቱን ነው እኮ ሀኒ አላት። ይህን ጥያቄ ባትጠየቅ ደስታዋ ነው። በተለይ ደግሞ ጠያቂዎቹ እነሱ ባይሆኑ። በቃ ትዳር ማለት ለእሷ ውሸት የተሞላበት ብትንትን የሆነ ዓለም፣ ወንድ ሲባል ለእሷ ከአስተሳሰቡ ስሜቱን የሚያስቀድም፣ በስሜቱ የሚራመድ፣ ሴት ልጅ ለደቂቃዎች ብቻ ስሜቱ የሚፈልጋት መስሎ ይታያታል። በሩቁ ትሸሸዋለች። ዝምታዋ ሲረዝም ሀኒ መጠየቅ አልነበረብኝም አለ ረድማን። አአ ፋይሰል፣ እሱን ልጅ ግን ብታስተዋውቂኝ ደስ ይለኛል። ማለት ታሪኩን ማወቅ ፈለግኩ። አሁን ግን አይደለም። ቅር እያለውም ቢሆን እሺ አለ። ይህን ሁላ ሲያወሩ ሩመይሳም የስልክ ወሬዋን ጨረሰች። ከረድማን አጠገብ ተቀምጣ አንተ ቅድም አግቢ ምናምን ስትል ሰማሁ ልበል? ቆይ አንተ ራስህ ለምን አታገባም? ያሰብካት ልጅ አለች እንዴ? ማናት? በአላህ እናውቃታለን? የደሴ ልጅ ናት ወይስ? ቆይ ቆይ ብቻ ቤት አምጥተውልኝ ነው እንዳትለኝ። ኧረ ረዱ ዝም ብሎ ለሚያይህ እኮ ቁጥብነትህ፣ ጥንቃቄነትህ ምናምን ያገባህ ነው የሚያስመስልህ። እና እንዴት ተገናኛችሁ? ባስ ውስጥ ነው ታክሲ ላይ? ግቢ እስኪ አስረዳኝ እያለች ጥያቄን በጥያቄ አወካከበችው። ለማንኛውም መብሩክ ብያለሁ። በጥያቄ ላይ ጥያቄ ካከታተለችበት በኋላ አፍሪንና ሀፊዝ በሳቅ ሙትት ብለዋል። ሀኒያም ላለመሳቅ ብትሞክርም በንግግሯ ግን አለመፍገግ አልቻለችም። ወይ ሩመይሳ አስቂ ፍጥረት እኮ ናት። ረድማን ያን ሁሉ ጥያቄ ሲሰማ አይኑ ፈጦ ከፊት ለፊቱ የተቀመጠውን የውሃ ብርጭቆ አንስቶ ትንሽ ከተጎነጨ በኋላ የመጀመሪያው ጥያቄ ምን ነበር አላት። ማናት? አፈጠጠችበት። እዱ ትንሽ ልባቸውን ከሰቀለው በኋላ ሀኒያ አለ። ከሩመይሳ በስተቀር ሁሉም ደነገጡ። ሁሌም ትጠረጥረው ስለነበር ነው መሰል አዲስ አልሆነባትም። አፍሪን ድንጋጤ ግን የእሷ ስም የተጠራ ይመስል ነበር። ቀዩ ፊቷ በርበሬ የመሰለው የሆነ ያሰበችው የነገረችው እቅድ ሲፈርስባት ተሰማት። እየተንተባተበች ሀኒያን ነው ያልከው ስትል ጠየቀች። ረድማንም እርጋታ በተሞላበት አንደበት ማለቴ እንደ ሀኒያ አይነት ሴት ካገኛችሁ ዝግጁ ነኝ አለ። አፍሪን ፊቷ በአንዴ አበባ መሰለ። ሆሆ አልሐምዱሊላ አለችና ብርጭቆዋን አንስታ ጠጣች። ነገር ግን ከሀኒያ ውጭ የአፍሪንን አኳኋን የተመለከታት አልነበረም። ሀኒያ እየሳቀች እና እንዲህ ሀኒያ አይነት እንጂ እኮ እሷን ካልሆነች አላለም። እባክሻው ነው ለእኔም ቢሆን እህቴን ለሌላ ሰው ከምሰጥ ለረዱ ብሰጥሽ ነው ጥሩ የሚሆንልኝ ስትል ትንሽ ፈገግ አለች። ወሬ አያልቅብሽ። ሩመይሳ መነጽሯን በጣቷ ገፋ አረገች። ከተቀመጠችበት ተነስታ ወደ በሩ ያመራች። የምሬን ነው ሀኒ፣ እንደኔ እንደኔ ግን በደንብ ብትከታተዩ እውነቱን ማወቅ የምትችይ ይመስለኛል። እስኪ ለህይወትሽም ለረዱም ሁለተኛ እድል ስጪው። መቼስ ረዱ የሚወደድ አይደለም አትይም። ካልሆነ በቃ እኔ ተፍ ተፍ ብዬ ልግባበት ብላ ስትስቅ ሀኒያ ትራስ አንስታ ወረወረችባት። ሩመይሳ የራሷ ንግግር እያሳቃት ወደ ክፍሏ ሄደች። እድል እድል ሀኒያ ራሷን መጠየቅ ጀመረች። እድል ማለት ድጋሜ ወንድን አምኜ ለመሰበር ነው እድል የምሰጠው? ግን እኮ ረዱ እንደዚህ አይነት ሰው አይደለም። ያው ነው ባክሽ፣ እሱ ወንድ አይደለም እንዴ? ቢሆንም እስካሁን ምንም አይነት መጥፎ ጎና አላየሁበትም። እሱን ያገባች ሴት የታደለች ናት። ለምን ያች ሴት አንቺ አትሆኝም?
አያይ ይሄማ የማይሆን ነገር ነው። ሀኒያ ስለ ትዳር ማሰብ አትፈልግም፣ አትችልምም። ይሄ በሷ አያምርም እና በዚህ ሁኔታሽ ልትቀጥይ ነው ማለት ነው። አላህ ያለው ይሆናል እያለች ከራሷ ጋር ማሰብ ማውጣት ማውረድ ተያይዘዋለች። ከእኔ የሚጠበቀው ቀደሬን አምኜ መቀበል ነው። አለቀ። ለረዱስ ምን ያህል ቦታ አለሽ? ምንም እወደዋለሁ፣ ግን እንደ ወንድም ነው። ከዛ ያለፈ ነገር ያለ አይመስለኝም። መኖርም የለበትም። በቃ ማሰብ በማልፈልገው ነገር ላይ ለምን ጊዜ እፈጃለሁ? ከራሷ ጋር ለብዙ ሰዓት ተከራከረች። ደግሞ በቀኝ በኩል ትዞርና ቅድም አፍሪን ለምን እንደዛ እንደደነገጠች አሰበች። ለምን ደነገጠች? የረዱ እኔን የኔን ስም መጥራት ከእሷ ጋር ምን ያገናኘዋል? የማገባው ሀኒን ነው ቢልስ ከእሷ ምን ይቀንስባታል? ልታገባ አይደል እንዴ? ሩመይሳ አስተውላት ከሆነ ልትጠይቃት ተነሳችና ደግሞ ወደድሽው ብላ መቆሚያ መቀመጫ እንዳታሳጣት ብላ አርፋ ተኛች። ግን ምን ሁና ይሆን በአላህ? አፍሪ ግን ሁሉ ነገርሽ ድብቅ፣ ምንሽ የማያስታውቅ፣ ምን ቢመሽ መንጋቱ አይቀርም። ጨለማ ለብርሃን ቦታውን አስረክቦ ሰዓታት ተቆጥረዋል። ሩመይሳ በሃኒያ ትዕዛዝ መሰረት ይቅርታ ለመጠየቅ ከሷ ፊት ለፊት ካለው የልብስ ቤት በር ላይ ቆማለች። ልጁ ጆሮው ላይ ማዳመጫ ሰክቶ ሱቅ ውስጥ ካለው አነስተኛ ሶፋ ላይ ጋደም ብሏል። አትጠራው ነገር መገናኛቸው ጸብ ሆኖ ስሙን አታውቀው። የህፃናት ጫማ የተደገፈበትን ጠረጴዛ ብትደበድብ አልሰማት አለ። አስር አስር ጊዜ ጉሮሯን ብትጠራርግ ብታሳልፍም ምንም ሊሰማት አልቻለም። ትዕግስቷ ሙጥጥ ብሎ ሲያልቅ አልፋ ገባችና ማዳመጫውን ከጆሮው ላይ አነሳችበት። ትጮህበት ጀመር። ስማ፣ ሱቁን ካልሰራህበት መጀመሪያ ለምን ከፈትከው? ስንት ሰዓት ሙሉ እንዳስቆምከኝ ታውቃለህ? ከሶፋው ላይ ተነሳና ኧረ ተረጋጊ ባክሽ፣ አይቼሽ ነበር፣ ምን ነበር አላት። ይበልጥ አናደዳት። እኔማ ደህና ሰው መስለኸኝ ትናንት ለሰበርኩብህ ስልክ ይቅርታ ልጠይቅህ መምጣቴ ነበር። እና ምን ትጠብቂያለሽ? ይቅርታ በይኛ። ሶፋው ላይ እየተምቻቼ የምርህ ነው? ለምን ጉልበትህ ላይ አልወድቅም? ለሞራልህ ደስ ይለኛል። እርፍ! ድሮም እኮ እህቴ ያሳዝናኝ እምቢ ማለት ስለማልፈልግ እንጂ የጀመርኩትን ስልክ ጨርስልህ ነበር አለችው። ይገርማል፣ ጥሩ እህት ነው ያለችሽ። ቀጠለና ወይ ስልክ ስትይ አስታወሽኝ አለና ከኪሱ የተሰበረውን ስልክ አውጥቶ ሰጣት። ፊቱ ላይ ምንም አይነት መናደድም ሆነ መደንገጥ አይታይበትም። እንደውም በሙሉ አይኑ እንኳ አላያትም። ምን ላርገው? አንቺ አይደለሽ የሰበርሽው? እናማ አሰርተሽ ትሰጭኛለሽ እንዴ? ይሄኛውስ? ይሄኛው እኮ የእህቴ ነው፣ ተቀብያት ነው። ቢቻል ፈጠን ብታረጊልኝ ደስ ይለኛል። በጣም ተናዳ የምትናገረው ቃል ስታጣ ጥላው ሄደች። አስቂ ነገር አለ። እየሳቀ ጥላው ከሄደች በኋላ አፍሪን መኝታ ቤቷ በረንዳ ላይ ቁማ በተደጋጋሚ ትደውላለች። አሁንም ትደውላለች። ማንም ስልኩን አያነሳላትም። ትዕግስቷ ሙጥጥ ብሎ ሲያልቅ ስትደውልለት የነበረው ስልክ መልሶ ደወለላት። ተቻኩላ አነሳችው። ወይ የፈይሲ አለች። ፈይሰል ነበር። አፍሪ የተፈጠረ አዲስ ነገር አለ እንዴ? ደበደብሽኝ እኮ ብሎ ሳቀባት። ቀልድ ላይ አይደለሁም። የረድማን አኳኋን አላማረኝም። ማለት ትናንት ቤት ከነ ሀኒ ጋር ቤት ውስጥ ተሰብስበን እያወራን ነበርና ሙሉ ለሙሉ ነገራቸው እና ረዱን ይወዳታል ነው የምትይኝ ሲል አፋጠጣት። እርግጠኛ መሆን አልችልም፣ ግን ከዚህ ውጭ ሌላ የተረዳሁት ነገር የለም። ካልወደዳት ለምን ስሟን መጥራት አስፈለገ? አፍሪ ረድማንና ሀኒ በጭራሽ መዋደድ የለባቸውም። ይህ ከሆነ የኔ ፍቅርስ የኔ ፍቅር ገደል ገባ ማለት ነው። አፍሪ የሆነ ነገር አድርጊ please አላት። እኔ ምን ማድረግ እችላለሁ? ሁለቱን መቼም ነጣጥሌ አትለኝም። አላውቅም አፍሪ፣ ሀኒ የኔ ብቻ ናት፣ ሰማሽኝ? ጠንከር ያሉ ቃላቶችን ሰነዘረ። አረ ተረጋጋ፣ እኔ እኮ እንደተለወጥክ ስላስረዳከኝ ብቻ እንጂ ሀኒ ላይ እንደሰራኸው መጥፎ ነገር ከሆነ ላግዝህ ሁላ አይገባም ነበር። ረዱና ሀኒ ጓደኞቼ ናቸው። ገና ለገና የአክስቴ ልጅ ብሏልና ብዬ ልነጣጠላቸው አልችልም። አንተም ማንም ይሄን አድርጊ ቢለኝ አላደርገውም። እንደ እውነታው ከሄድን ደግሞ ከእነሱ ጎን የመቆም እድሌ የሰፋ ስለሆነ ለአነጋገርህ፣ ለጸባይህ ብትጠነቀቅ የተሻለ ይመስለኛል። ተቆጣች። አፍሪ፣ እንደሱ እኮ አይደለም ለማለት የፈለኩት፣ የኔ ባትሆን እንኳ ቢያንስ ይቅርታዋን ላገኝ። እሺ፣ በሰርጓ ሰሞን ቀደም ብለህ መተህ ሁሉንም ነግረሃት ይቅርታዋን ትወስዳለህ። ስወድሽ እኮ የእውነት የአንቺ ወንድም በመሆኔ ደስተኛ ነኝ። አንጀት መብላቱንማ ትችልበታለህ አለችው። ታዲያ ይኸውልህ ሀኒን በአንድ ነገር ታስከፋብኝና አሊያም ትጎዳትና ወዮልህ ስትለው ሁለታቸውም ተሳሳቁ። ሀኒያና ረድማን ቀስ እያሉ መንገድ ላይ እየተራመዱ ነው። የሚያስፈራ ዝምታ ወርሷቸዋል። ሁለቱም ወሬ ለመጀመር አቅቷቸው አይናቸውን ከላይ ከታች እያንከራተቱ ድንገት ዙሮ ዙሮ አይናቸው የተገጣጠመ እንደሆነ ረድማን ቀድሞ አይኑን ይሰብራል። እሷም ማጎንበሱን ለሰከንድ ማይፈጅባት። መንገድ ላይ ላያቸው ይህን ያህል ዓመት አብረው የኖሩ አይመስሉም። ሀኒያ ዝምታውን መስበር ፈለገችና ረዱ አዲሱ አልበምህ እንዴት ሆነ አለችው። አሪፍ እየሄደ ነው። ሰሞኑን ሀፊዝ ስለሌለ የመጨረሻውን አልሰራሁትም። አረ ጥሩ ነው ፈጥናችኋል። እና መች ነው ምርቃኑ አለችው። እሱ ሲያልቅ አይሻልም? ማለቴ ገና ነው፣ ግን ወደ ግቢ ሳንመለስ ቢሆን ጥሩ ነው። ኢንሻአላህ እኔም እንደዛ እያሰብኩ ነው። ድጋሜ ዝምታ ዋጣቸው። አሁን ግን ሁለቱም ናቸው ዝምታውን መስበር የፈለጉት። ሁለቱም የሆነ ነገር አስታወሱና ሀኒ ረዱ እኩል አሉ። ረድማን ሳቅ አለና ምን ነበር ልትይኝ የነበረው አላት። አይ አንተ ምን ነበር ልትይኝ የነበረው አለችው። እኔ ስለ ሩሚ አንዳንድ ነገር ልጠይቅሽ ነው። ስለ ሩሚ ለምን ማወቅ ፈለገ? ውስጧ ተቃጠለ። ምን ምን ግራ ገባት። ለምን ብሎ እያለች ትብከነከን ጀመር። ስለ ሩሚ ምን ብሎ ደፍሮ እሱን መጠየቅ ድፍረት አላገኘችም። እንባዋ መጣ። ስለ ሩሚ ምን ማለቴ በቴክኖሎጂ ላይ ያላትን ከፍተኛ እውቀት ታውቂያለሽ እና አሜሪካ ያለችው የአክስቴ ልጅ በዚህ ዘርፍ የሚያግዛት ሰው ትፈልጋለች። ማለቴ የመሄድ ፍላጎት ካላት እንድትነግረኝ ነው። ነው እንዴ አለች። አዎ ምን መስሎሽ ነው ታዳ? አረ ምንም ወዲህ ነው። በራሷ ሀሳብ በውስጧ እየሳቀች እስኪ ኢንሻአላህ እጠይቃታለሁ አለች። አንቺስ ምን ነበር ልትይኝ የፈለግሽው? እኔማ አንድ ነገር ላማክርህ ፈልጌ ነበር፣ ይቻላል አለችው። ሀኒ ውስጧን ሲያስጨንቃት የነበረውን አንድ ጉዳይ ላይ መፍትሄ እንዲሰጣት ጠየቀችው። ታሪኩን ከሰማ በኋላ በቅርቡ መፍትሄ እንደሚያበጅለት እየነገራት ወደ እነ ሀኒያ ቤት ተጓዙ። ሀኒያና ረድማን የግቢውን በር ሲያንኳኩ ሩመይሳ ከፈተችላቸውና ከመምጣታቸው በፊት እየሰራች ወደ ነበረው ስራ ተመለሰች። ወደ ውስጥ ሲገቡ ሀኒያ መጣሁ ብላ ወደ ፎቅ ወጣች። ረድማን ለቤቱ አዲስ ስላልሆነ የሳሎኑን ቤቱን በር ከፍቶ አሰላሙ አሌይኩም ብሎ ገባ። የሀኒያ እናት ወአሌይኩም ሰላም ረድማኔ መጣህልኝ አሉ። ጎንበስ ብሎ ሳማቸውና እየተቀመጠ እንዴት ነሽ እማማዬ አላቸው። የእናት ናፍቆት ነው እንጂ ምን ሆናለሁ ብለህ ነው? አልሐምዱሊላ። ፎዚያ ደህና ናት? ሰሞኑንም አልደወልኩላት። ወይዘሮ ፎዚያ የረድማን እናት ናቸው። ደህና ናት አልሐምዱሊላ። ማሻላህ። አንተ ራሱ ጠፋህ። ዛሬ እንዴት ትዝ አልኩህ? አዎ ሀኒ ባባን ትንሽ አሞታም ብላኝ እኮ ነው። አሃ ባባን ለመጠየቅ እንጂ እኔን ብለህ አይደለም ኮስተር ለማለት እየሞከሩ አረ ማማ እንደሱ አይደለም፣ ታቂ የለ እንዴት ስራ እንደሚበዛብኝ፣ ያላንቺ እኮ አይሆንልኝም፣ ትናፍቂኛለሽ አላት። መች ይሆንልኛል ብለሽ ነው ሳቁ። ላያቸው እናትና ልጅ አሊያም ጓደኛሞች ይመስላሉ። እርጋታቸው፣ አኽላቁ፣ አስተሳሰቡ ከልጅነቱ ጀምሮ ይወዱለታል። እንደ ልጃቸው ስለሚያዩት በየቀኑ ደውለው ካላወሩት ደስ አይላቸውም። እና ባባ እንዴት ነው ተሽሎታል? አዎ የኔ ልጅ ዛሬ ደህና ሆኖ ስራ ገብቷል። ይሄው ሩመይሳም ሱቅ መዋል ለምዳ ቤት ስትቀመጥ ያንንም ያንንም ካልሰራሁ እያለች እያስቸገረች ነው። ሀኒያ ከውስጥ እየተበሳጨች ገባችና ከእናቷ አጠገብ እየተቀመጠች ማማ ይህች ልጅ ግን ያንቺ ልጅ ናት አለች። ወይዘሮ ሀውለት የሀኒያ እናት እየሳቁ ምን ላርጋት ታዲያ አልሰማለች እኮ አሏት። ወዲያውኑ ሩመይሳ አዋራዋን እያራገፈች ወደ ሳሎኑ ገባች። የለበሰችው ጉርድ color ቀሚስ እና ነጩ ሂጃብ እንዳለ ጥቁር ለብሷል። ፊቷም አልፎ አልፎ ጥቁር ምልክቶች ተቀምጠውበታል። ረድማን የሩመይሳ ስራ በጣም ያስቀዋል። አሁንም እየሳቀ ምን ሆነሽ ነው አላት። ወይዘሮ ሀውለት ጉፍታቸውን እያስተካከሉ የሰርቪሱ መብራት ተቃጥሎ ካልሰራሁ ብላ ኮርኒሱ ውስጥ ገብታ ነዋ አሉ። ረድማን ሳቁን መቆጣጠር አቅቶታል። ቆይ ግን አንቺ ልጅ ሁሉም field ውስጥ ካልገባሽ ትሞቻለሽ? አዋ መሞከር ማን ይጠላል? በዛውም ለማሰሪያ የሚከፍሉትን ለእኔ ቢከፍሉኝ ለአንዳንድ ነገር ይሆነኛል አለች። ዝም በይ ወረኛ፣ አባትሽ አሁን ጠይቀሽው እምቢ ሊልሽ ነው። እንደው ዝም ብሎ አባዜ ሆኖብሽ ነው እንጂ ባለፈው ምን እንዳረገች ታውቃለህ? ረድማኔ ቧንቧ ሰራለሁ ብላ ፈንድቶ ግንቡ ጋር አጋጭቷት እጇን ተሰበረች። እሱ ነው እንደ የሚገርምህ የቁም ሳጥኑ በር ወልቆ በተሰበረ እጇን አስገብታ መዶሻ እግሯ ላይ ወድቆ ሆስፒታል ለሆስፒታል ስንንከራተት ከረምን ብሎም ሳቁ። ሩመይሳ ሁሉም ሲስቁባት ተነስታ ወጥታ ሄደች። ረድማን እና ኢንጂነርና ቧንቧ ሰሪ ልጅ ነዋ ያለችው እያለ መሳቁን ቀጥሏል። በሱ ብቻ ቢበቃማ ጥሩ ነበር። ሆስፒታል ከሄደች በኋላ ዶክተር መሆንም አምሯት ነበር ስትል ሁላቸውም ተሳሳቁ። በመሀል የረድማን ስልክ ተደወለ። አየውና ደንገጥ እንደማለት ብሎ መጣሁ አንዴ ጠብቁኝ ብሏቸው ወደ ውጭ ወጣ። ሲወጣ ሩመይሳ ከዛ ከዚህ እያለች ትጠብቀዋለች። አንተ ምንድን ነው አስጠበከኝ እኮ። Sorry ማማ እኮ ስለ አንዲት እብድ ሴት እያወራችኝ ወሬ ላለማቋረጥ ነው አላት። እኮ አሁንም እኔ ወጥቼላችሁ ታሙኛላችሁ ብላ ፈገግ አለች። እና ለምንድን ነበር የፈለግሽኝ አላት። ትናንት ላወራነው ነገር ነዋ። Okay ስለ ሩሚ ልጠይቅሽ ስትላት ምን አለችህ? እንዴት ነበር ፊቷ ላይ የነበረው react? ምን ነበር የጠየካት? ስትል ጥያቄዋን አከታተለችለት። አንቺ ልጅ ከአሁን በኋላ ጥያቄ የምታበዥብኝ ከሆነ አብሬሽ ላለመስራት እገደዳለሁ። እሺ ምን አለችህ? ምንም አላለችም፣ ግን ፊቷ ላይ ደስ የማይል ስሜት አይቼባታለሁ። ብቻ ጥሩ እየሄደ ነው፣ ግን ስለ እኔ የጠየካት ምን ነበር አለችው። አሜሪካ ያለችው የአጎቴ ልጅ ጋር እንድትሄድ እድል ለመፍጠር ነበር የነገርኳት። ሀሀ ረዱ እኮ አንዳንዴ የምታስባቸው ሀሳቦች ያስቃሉ። መቼም እንደ አንቺ ሁሉም ቦታ አይገቡም። አናደዳት። እንደዛ ከሆነ ሀኒ ያለ ትዳር ያላት አመለካከት እንዲቀየርና እሷን ለማግባባት በምታደርገው ትግል ላይ የሚያግዝህ ፈልግ ብላ ጥላው ሄደች። መቼም በእህቷ አትጨክንም ብሎ ዝም አላት። ቀናቶች አለፉ፣ ሰዓታትም ተሰየፉ። ለአፍሪንና ለኤልያስ ረዝሞባቸው የነበሩት 20 ቀናቶች አንድ ሳምንት ብቻ ቀርቶታል። ቤቱ የሰርግ ቤት ድባቡ ተላብሷል።
ዘመዶቻቸው ሞቅ ደመቅ አድርገውታል። የሀኒ አባት ትንሽ ታመው አየር መቀበል አለባቸው ተብሎ ከእናታቸው ጋር ወደ ሐዋሳ ስለሄዱ እነ ሀኒያ አፍራ ቤት ማደር ከጀመሩ ሰንበትበት አሉ። የሰርጉ ቀን እየተቃረበ መጣ። በተለይ ደግሞ የሴቷ ቤት የሚካሄደው ፕሮግራም ስለሚበዛ ላይታች ማለታቸው አይቀሬ ነው። ሰርግ የሚባለው ነገር ግን ጣጣው ብዙ ነው። ምን አለ በኒካ ብቻ ቢያስገባት። ደግሞ ኒካ ካሰሩ 3 ወር ተቆጥሯል። ሀኒያና አፍሪን ለሂና ፕሮግራም የሚሆን እቃ ሸምተው ሲገቡ ረድማን ሲወጣ በር ላይ ተገናኙ። አፍሪን በእጇ የያዘችውን እቃ አስቀመጠችና ወዴት ነው ሩጫው አለች። ሀፊዝ ስቱዲዮ እየጠበቀኝ ነው፣ አንድ የምንሰራው ስራ አለን አላት። አይ እንግዲህ ከአሁን በኋላ ስራ ምናምን የለም። እሺ የተከበሩ ንግስት፣ አሁን ግን እቸኩላለሁ ብሎ ሄደ። ወዲያውኑ የእነ አፍራን ሰራተኛ እቃውን ተቀበለቻቸውና ወደ ውስጥ ገቡ። አንተ ልጅቷ እኮ የሜዲሲን ተማሪ ናት። ከዚህ ከእኛ አጠገብ ያለው ሆስፒታል ውስጥ ስለምትውል ነው ጁስ የምታበዛው አለ ሁዘይፍ አዲስ የገቡትን ፍራፍሬዎች እየደረደረ። ሰሚር የሰሞኑ የሁዘይፍ ወሬ ያስሚን ብቻ ስለሆነበት ተሰላችቷል። ዝም ሲለው ቀጠለና ግን አሁን እኮ እረፍት ላይ ናቸው፣ እንዴት ልትመጣ ቻለች? ሰሚር አሁንም ዝም ብሏል። ደግሞ ትንሽ ጊዜ ሳትፈጅ አትቀርም፣ በጣም ጥንቁቅ ናት አለ። ጥሩ ነዋ፣ ለምን አትተዋትም ከምትቸገር? ዝጋ እባክህ አለው። እንደ ያስሚን አይነት ሴቶች እልህ ያስይዙኛል። እሷ ማን ስለሆነች ነው ለሰላምታ እጄን ስዘረጋላት ይቅርታ ወንድ አልጨብጥም የምትለኝ? ካልፈለገች ለምን ቀረበችኝ? በሁለተኛ ቀን ስልክ ቁጥሯን ወረቀት ላይ ጽፋ ለምን ሰጠችኝ? ለተወሰነ ቀናቶች ሃይማኖተኛ መምሰል ነው። ተናዶ መለፍለፉን ጀመረ። ሰሚር ሊያስቆመው ቢሞክርም አላቆምም። ታውቃለህ፣ እንዲጠጋት ሁሉ አትፈልግም። የሚገርመው ነገር ግን እንደሱ አይነት ሴቶች ናቸው ቀድመው የሚረክሱት። ደግሞ እኮ አባቴ ትልቅ ዳኢ ነው ምናምን ትላለች እና እኔ ጋ ምን ትሰራለች? ለመቅራቱማ ቀርተነዋል፣ አልተጠቀምንበትም እንጂ። ብቻ አንዴ እጄ ትግባ እንጂ ስሜን ጠርታ ከእንቅልፏ እንድትነሳ ነው የማረጋት አለና ዞር ሲል አይኗ እንባ ቋጥሮ ከኋላው ቆማለች። ደነገጠ። ቃላት ማውጣት ተስኖት እየተንተባተበ ያስሚን መተሻል እንዴ አለ መሬት መሬት እያየ። ያስሚን እንባዋን እንደምንም ዋጥ አረገችና አዎ ጁስ ፈልጌ ነበር አለች ፈገግ ለማለት እየሞከረች። ሰሚር ግራ ተጋባ። የሁዘይፍን ቃላቶች ሙሉ ለሙሉ እንደሰማቻቸው እርግጠኛ ነው። ከአንዴም ሶስቴ ከጀርባው እንደቆመች ሊነግረው ሞክሮ ነበር፣ አልሰማው አለ እንጂ። ታዲያ ለምን አልተናደደችም ሲል አሰበ። አሁን በሁዘይፍ ብቻ ሳይሆን በያስሚንም መናደድ ጀመረ። እውነት ሁዘይፍ ያለው ነገር እውነት ነው እንዴ? እውነት ነው ማለት ነው ሲል ለራሱ ደጋግሞ ራሱን ይጠይቃል። ያስሚን የሰሚርን ንዴት ስትመለከት ለምን እንዲህ እንዳደረገች ልትነግረው ወሰነች። ምናልባትም እሱ ሊያግዛት እንደሚችል አሰበችና አንዴ መጣሁ ብላቸው ወጣችና ለሰሚር ደወለችለት። ምን ፈለግሽ አላት። ሰሚር እንደተናደድክብኝ ገብቶኛል። ሁዘይፍ እንዳይሰማህ ራቅ በልና ሁሉንም ነገር አስረዳኝ please አለችው። ቀና ብሎ ሁዘይፍን አየውና ራቅ ብሎ ቆመ። እሺ እየሰማሁሽ ነው አለ። ረድማን የስቱዲዮን በር ከፍቶ ሲገባ ሀዩብ በንዴት ገፍቶት ወጣ። ምን ነው አለ። ተሽከርካሪው ወንበሩ ላይ ተቀምጦ የሚሽከረከረውን ሀፊዝን እየተመለከተ እባክህ አሁንም አንተ ካልሰራህልኝ ነው የሚለው እና ለምን አትሰራለትም? ረዱ እሱ መሳሪያ ያለው ነሽዳ ነው መስራት የሚፈልገው፣ እኔ ደግሞ አልፈልግም። ይህን እስላማዊ ስቱዲዮ የከፈትኩት እኮ ሌሎች ኢስላማዊ ያልሆኑ ስቱዲዮዎችን ውስጥ ያሉትን ችግሮች ለመቅረፍ ነው እንጂ እነሱን ለመደገፍ አይደለም። እኔ ደግሞ ችሎታዬን በማይጠቅም ነገር ላይ ማዋል አልፈልግም። ልክ ነህ፣ ግን ደግሞ የሆነ ነገር ፈልገህ ማሳመን አለብህ። ኢንሻአላህ አሁን የአዲሱን አልበም የመጨረሻ track እንስራ አለ። Okay ብሎ ከተቀመጠበት ወንበር ሲነሳ መብራት ጠፋ። ይሄ መብራት ደግሞ አንተ ስትገባ ችግር አለበት አለ ሀፊዝ በተሰላቸ አንደበት። ማታ ላይ ሀኒያ ከአፍሪን ቤተሰቦች ጋር እየተጨዋወተች ሳለ የአፍሪን እናት ወይዘሮ ሲድራ ሀኒያን አንድ ጥያቄ ጠየቋት። የእኔ ልጅ፣ ቤት የተፈጠረውን ችግር ባላውቅም ከሀውለት ጋር አለመግባባት እንደጀመርሽ ሰምቻለሁ። ምን ሆነሽ ነው የኔ ልጅ? እስኪ ንገሪኝ አለቻት። አረ ማማዬ ምንም ነገር የለም፣ ሰሞኑን ትንሽ ስላመመኝ ነው እንጂ ብላ ዋሸች። ሀኒዩ ዋሽተሻል፣ ዋሽተሽ ስለማታውቂ ስትዋሺ በቀላሉ ያስታውቅብሻል፣ አትደብቂኝ አሉ። ምን መሰለሽ ማማ፣ ነገሩ በጣም ከባድ ነው። እንዴት አድርጌ እንደምነግርሽ አላውቅም፣ ግን ሩሚ እንዳትሰማ ስትል ሩሚ በሩን ከፍታ አሰላሙ አሌይኩም ብላ አቋረጠቻቸው። ሁሉም በአንድ ድምፅ ወአሌይኩም ሰላም ወረሕመቱላህ ሲሉ መለሱ። ሀኒያን ለብቻ ጠራችና ቂሳዋን ስለምትፈልገው ቤት መሄድ እንዳለባቸው ነግራ ሀኒያም የአፍሪንን እናት አሳምና ለአፍሪን ደግሞ ነገ በጧት እንደምትመጣ ቃል ገብታ ወደ ቤታቸው ለመሄድ ተነሱ። እና አፍሪን ስልክ አምባ ተብሎ የሚጠራው ሰፈር ነው የሚኖሩት። እነ ሀኒያ ደግሞ ቧንቧ ውሃ አካባቢ ይኖራሉ። ቦታ ቢራራቅ ፍቅራቸው ከመገናኘት አያግዳቸውም። ረድማን ግን ለእነ ሀኒ ቅርብ ቀረብ ይላል። የተቋም ሰፈር ልጅ ነው። ሀኒያና ሩመይሳ የእግር መንገዱን ጨርሰው አስፋልቱ ዳር ካለው የስልክ ቤት ሩመይሳ የሰበረችውን ስልክ ሰርቶ ጨርሶት ስለነበር ተቀብለው ወደ ቤታቸው ሄዱ። እንደደረሱ የኢሻ ሰላትን ከሰገዱ በኋላ ሀኒያ ሲመጡ የገዙትን ዶናት በሰሃን አድርጋ ይዛ ወደ ሳሎን ገባች። ሩመይሳ ቅድም የሰራችውን ስልክ ስትከፍተው password ጠየቃት። ስሙን ባታቀውም ስሙን password እንደማያረገው እርግጠኛ ነበረች። አካባቢዋ ያሉትን ነገሮች ለደቂቃ ቃኘት ቃኘት ካደረገች በኋላ ፈገግ አለች። ለእሷ password ማግኘት በጣም ቀላል ነው፣ የተካነችበት ስራ ነው። ልጅቱ እኮ የማትገባበት ቦታ የለም። የተቆለፈ በር መክፈት፣ የሰው account hack ማድረግ በቀላሉ ማድረግ ትችላለች። ይህን ሁላ ያስተማራት ሁዘይፍ ነው። የኮምፒውተር ሳይንስ ምሩቅ ቢሆንም ሳይፈልግ የተማረው ስለሆነ ወደ ንግድ ዓለም ተቀላቅሏል። አንዳንድ ተማሪዎች ከአስተማሪዎቻቸው በላይ ጎበዝ እንደሚሆኑት እሷም ልቧ ውስጥ ባደረባት ጽኑ ፍላጎት ከሁዘይፍ በላይ ሁና ቁጭ አለች። እንደውም አዳዲስ ነገሮችን ታሳየው ጀምሯል። እናም ይህን ችሎታዋን ተጠቅማ ከፍታ ልትበረብር ነበር። ግን እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና ነውርንም አትከታተሉ የሚለው የአላህ ሱብሓነሁ ወተዓላ ቃል አስታውሳ ተወችው። ዶናት እየበሉ ያለ የሃኒያ ስልክ አቃጨለ። ደንገጥ እንደማለት አለችና አነሳችው። ወአለይኩም ሰላም ወረህመቱላህ ሀቢብቲ እንዴት ነሽ? አልሐምዱሊላህ እህቴ፣ ከድምፅሽ እንዳቃጨለ ክስት እንዳልሽ ያስታውቃል። አይ ብዙም አይደለም፣ ግን በዚህ ከቀጠልኩ የሰጠሽኝን መድኃኒት ራሱ የምጨርስ አይመስለኝም። ሀቢብቲ ከአንቺ በላይ ይህን ነገር ሊፈጽምልኝ የሚችል ሰው እኮ የለም። አውቃለሁ፣ ግን ምናልባት ባይሳካልኝ ቅር ላሰኝሽ አልፈልግም ነው። ሀኒዬ አብሽሪ፣ ሌላ መፍትሄ አናጣም። ብቻ አንቺ ጠንካር በይልኝ፣ በራስሽ ላይ ያለሽን እምነት ከፍ አድርጊ፣ ለውስጥሽ እንደምትችይ ንገሪው።
ከአላህ ጋር ያሰብነው ሁሉ ይሳካል ኢንሻአላህ። የተቻለኝን በሙሉ አደርጋለሁ። አብሽር እህቴ። ተሰነባበቱ። ስልኩ ተዘጋ። ማናት አለች ሩሜሳ በንግግሯ ተገርማ። ግቢ የተዋወቅኳት ጓደኛዬ ናት። ሰዓቷን አየችና ልተኛ ወደ ክፍሏ ሄደች። ንጋት ላይ የሃንያ ለአፍሪን ቃል የገባችውን መሰረት በጊዜ ወደ ሰርጉ ቤት ስትሄድ፣ ሩመይሳ ደግሞ ወደ ሱቁ ከረድማን ጋር ሄደች። ዛሬ እንኳ ስራ አኑሯት ሳይሆን የሰበረችውን ስልክ ልትመልስ ነው የሄደችው። ልክ እንደገቡ ፉአድ አዲሱ ልጅ እሺ ባለመነጽሯ መጣሽ አላት። አየኸው አውቆ ነገር ሲፈልግ አለች ረድማንን እያየች። ረድማን ፈገግ አለና ምን አጠፋ ባለመነጽር አይደለሽም እንዴ አላት። እውነቱን እኮ ነው ምን አጠፋ አንዳንዴ ሳበዛዋለሁ ስትል አሰበች። ፉአድ የወንድ ድምፅ ሲሰማ ከተኛበት ሶፋ ቶሎ ብሎ ተነሳ። 5 ሰዓት አካባቢ ላይ አፍሪን ሻወር ልትወስድ ስትገባ ሀኒያ የአፍሪንን ሻንጣ ታዘጋጃለች። ወዲያውኑ የአፍሪን ስልክ ጮኸ። አፍሪ ስልክሽ እየጠራ ነው ብላ ስትጮህ አንሽና መልሳ ትደውላለች በያቸው አለቻት። ከተቀመጠችበት እያንሾካሾከች ተነስታ ስልኩን ስታየው ፈይሰል ነው የደወለው። አፍሪ ፈይሰል ነው አሁንም ጮኸች እና አንሽዋ አልፈለገችም። ነገር ግን በዚህ ሰዓት ልታስከፋት አልፈለገችም። ብቻ አነሳችው። እንዳነሳችው መለፍለፍ ጀመረ። አፍሪ ቀውሷ ምን ነው ቆየሽ? አፍሪ የለችም ማለቴ አለች፣ ሻወር ነች፣ ሻወር እየወሰደች ነው፣ ትደውልልሃለች። ብቻ ግራ ተጋብቷታል። ድምፁን ስትሰማ መንተባተብ ጀመረች። ያልጠበቀችው ነገር እሱም ለወራት ሲናፍቁት የነበረው ድምጾቿን ስለሰማ ትንሽም ቢሆን ደስ ብሎታል። ቆይ አንዴ please እንዳትዘጊው ሀኒ። ዘጋችው። አይኗን እምባ እየመጣ ወደ ውጭ ስትወጣ ረድማንና ሩመይሳ ቁመው ሲያወሩ ተመለከተቻቸው። እንባዋን ጠራርጋ ፈገግ ብላ ከእነሱ ጋር ቆመች። ዛሬ ያስሚን አትመጣም እንዴ አለ ሰሚር ስልኩ ላይ ሂሳብ ወደሚሰራበት ሁዘይፍ እየተመለከተ። ምን ነው እስከ ዛሬ ስትሰለች እንዳልነበር ምን አዲስ ነገር ተገኘ አለው። ቀልዱን ተውና ለምን ዛሬ ወጣ ብላችሁ እንድታወሩ አትጠይቃትም አለው። አሪፍ ሀሳብ ነው፣ ግን ስራውን ብቻህን ትችላለህ? ጣጣ የለውም፣ ያው ከከበደኝ ሀቢብቲን እጠራታለሁ አለ። እሱማ አትመጣልህም፣ ያን አይን አፋርነቷን የት ልታደርገው ወይ እሱን ነገሯን እኮ ስወድላት እኮ የሆነች ከረሚላ ነገር ናት። በሀሳብ ሌላ ቦታ ሄደ። ሁዘይፍ ያስሚን ስትመጣ ሲያያት በእጁ አፋጨለትና ከገባበት የፍቅር ሰመመን አወጣው። እጭ አንተ ደግሞ አሁን ሰዓት ላይ አቋረጥከኝ አለ እየተናደደ። ወዲያውኑ ያስሚን መጣችና ከሁዘይፋ አጠገብ ካለው ወንበር ላይ ተቀምጣ ሳታስባንን ወደ ሰሚር ዘወር አለችና በምልክት የተባባሉትን እንደነገረው ጠየቀችው። አንገቱን በአዎንታዊ ነቀነቀላት። አፍሪን ከቤት ወጣችና ሀኒያን ጮክ ብላ ጠራቻት። ደግሞ ምን ልታዢ ነው አለች ወደ እሷ እየተጠጋች። ሀኒ ቅድም ፈይሰል ደውሎ ነበር። አዎ አሁን ደውዬለት ነበር እና 9 ሰዓት ላይ ኮምቦልቻ እንደሚገባ ነገረኝ። እና ሀኒ ታውቂያለሽ፣ ደሴ መጥቶ አያውቅም። የሚቀበለው ሰው ይፈልጋል። ባባ ስለሌለ እኔ ደግሞ ከቤት መውጣት እንደሌለብኝ አስጠንቅቀውኛል። ስለዚህ ከዚህ እኔ ሄጄ ላመጣው አልችልም። ለምን ሱሚ አትሄድም አለች። እሷን አያውቃትማ። በዛ ላይ መኪና መንዳት አትችልም። አልሄድም አፍሪ፣ የምር አልሄድም። ረድማን ሲጨቃጨቁ ሳይ ወደ እነሱ ሄደና ምን ሆናችሁ ነው አለ። አፍሪ ናታ ፈይሰልን ኮምቦልቻ ሪፖርት ሂደሽ ካልተቀበልሽው ትለኛለች። ታዲያ ምን ችግር አለው? እኔ ጋር እንሄዳለን አለ። ረድማን ጋር ልትሄድ መሆኑን ስታስበው ሩመይሳ ያለቻት ነገር ትዝ አላት።
ረድማን ይወድሻል 100% እርግጠኛ ነኝ ብላት ነበር ከዚህ በፊት። ለምን ረዱ አይሄድም አለች። አፍሪ ደነገጠች። እቅዷ ሲከሽፍ ይታወቃት ጀመር። ለፈይሰል የገባችው ቃል ከንቱ ሲሆን ይታያታል። አፍሪ በጣም የዋህ ነች። የፈይሰል እንባ አሳዝኗት ልታግዘው ቃል ገብታለታለች። ቀጣይ ክፍል ይቀጥላል።